ሰላም፣ ሩት እባላለሁ። ይህ Young Leaders Voice የሚያቀርብላችሁ ፕሮግራም ሲሆን የወጣት መሪዎች መተንፈሻ መድረክ ነው። በህይወታችን ትልቅ ለውጥ ማየት ስንፈልግ ብዙ ጊዜ በትልቅ እርምጃ ነው የምንጀምረው እና ይህን ትልቅ እርምጃ ደግሞ ማስቀጠል ብዙ ጊዜ ያቅተናል። ለምሳሌ ኪሎ መቀነስ ብንፈልግ ጠዋት 12 ሰዓት ተነስተን ለአንድ ሰዓት መሮጥ ወይም ለአንድ ሰዓት እንደዚህ ማድረግ እንላለን። ግን እሱን ለአንድ ሳምንት ልንቀጥለው እንችላለን፣ ለ2 ሳምንት ልናደርገው እንችላለን። ብዙ ጊዜ የሚያጋጥመን ችግር ግን ዘለቄታ የለውም። ስለዚህ እኔ propose ማድረገው ትንሽ የተለየ ነገር ነው። ትልቅ እርምጃ ከመውሰድ ትንንሽ እርምጃዎች መውሰድ ይሻላል እና እነዚህ ትንንሽ እርምጃዎች ምንም ለውጥ የሚያመጡ አይመስሉም፣ ግን ጊዜው በሄደ ቁጥር ትልቅ ለውጥ ማምጣት ይችላሉ። እዚህ ጋር ስንመለከት እነዚህ በጣም ትንንሽ ለውጥ እያሳየን ነው። ለምሳሌ ጠዋት ለ5 ደቂቃ ስፖርት መስራት ሊሆን ይችላል፣ ወይም ደግሞ stretch አድርጎ መጀመር ሊሆን ይችላል እና እነዚህ ትንንሽ ነገሮች ተደምሮ ትልቅ improvement ያሳያሉ ማለት ነው። በ scientifically ራሱ calculate ተደርጓል እና ትንንሽ ለውጥ 1% ራሱ በየቀኑ ብንሻሻል በአመቱ መጨረሻ 37% መሻሻልን እናያለን። በሱ ተቃራኒ ግን በየቀኑ 1% እየባስን ብንሄድ መጨረሻ ላይ almost ወደ ዜሮ ነው የምንሄደው ማለት ነው እና የእሱን difference እዩት። በየቀኑ 1% ብቻ ብንሻሻል መጨረሻ ላይ 37% ነው የምንሻሻለው። እዚህ ጋር ስንሄድ ብዙ ጊዜ መሻሻልን ወይም ደግሞ እድገትን የምናየው እንደዚህ ቀጥታ line ነው ማለት ነው እና ምንም ለውጥ ሳናይ ስንቀር ህይወታችን ላይ የተሻሻልን አይመስለንም። ራሳችን ላይ ተስፋ ልንቆርጥ እንችላለን። ይሄ 5 ደቂቃ exercise ወይም ሌላ ትንሽዬ ለውጣችን ምንም ውጤት እያመጣ አይመስለንም። ግን የእውነት ለውጥ እንደዚህ ቀጥታ line አይደለም። የእውነት ለውጥ curve ነው እና እዚህ ጋር curve ላይ እንደምትመለከቱት ይችኛው part valley of disappointment ነው የሚባለው ማለት ነው። ለውጥ አለ፣ እየተሻሻለን ነው፣ ወደ ላይ እየወጣን ነው፣ ግን ለእኛ አይታየንም። ይሄኛው ለውጣችን አይታየንም እና ብዙ ጊዜ እዚህ ላይ ነው ሰዎች ተስፋ የሚቆርጡት ማለት ነው። ምንም እኮ እየቀጠንኩኝ አይደለም ወይም ምንም እኮ እንደዚህ እየተሻሻልኩኝ አይደለም፣ ይሄ ነገር እየተፈጠረ አይደለም እንላለን። ግን የእውነት ትንሽዬ ቢሆንም ለውጥ አለ እና ትዕግስት አድርገን ያንን 1% growth ኣችንን በየቀኑ ማድረግ ከቻለን መጨረሻ ላይ እዚህ ጋር እንደምናየው በጣም ትልቅ የሆነ እድገት እናሳያለን ማለት ነው። ስለዚህ እኔ የምላችሁ ነገር ትልቅ እርምጃችሁ ጥሩ ሊሆን ይችላል፣ ግን መቀጠል ካቃታችሁ ከትንሽ ነገር ተነሱ። ለምን ያኛው ትንሽ ነገር አንድ ላይ ተደማምሮ ትልቅ ነገር መፍጠር ይችላል። ስለዚህ በህይወት እስቲ ራሳችሁን ጠይቁ። እኔ ምን ማድረግ እፈልጋለሁ? ምን አይነት ለውጥ ማሳየት እፈልጋለሁ? ያው መቅጠን ላይሆን ይችላል፣ ለእኔ ሆኖ አያውቅም። ስለዚህ እናንተ specifically እናንተ በህይወታችሁ ማሳየት የምትፈልጉትን ለውጥ እወቁና ከዛ በኋላ እሱን ለማድረግ ዛሬ ማድረግ የምችለው 1% ለማደግ የምችለው ትንጥዬ እርምጃ ምንድን ነው ብላችሁ ጠይቁና እሱን እርምጃ በየቀኑ ለመስራት ሞክሩ። ለምን መጨረሻ ላይ ትልቅዬ ለውጥ ልታመጡ ትችላላችሁ።